ዛሬ በእንግሊዝ ፕሪምየር ሊግ አንድ ወሳኝ ተስተካካይ ጨዋታ ይደረጋል። ይህ ጨዋታ እንግዲህ በቶተንሃም ሆትስፐርና በማንቸስተር ሲቲ መካከል ምሽት 4 ሰዓት ላይ የሚከናወን ጨዋታ ነው። ሁለቱ ቡድኖች የሚያደርጉት ጨዋታ እንግዲህ በብዙ ምክንያቶች እጅግ በጣም ተጠባቂ ጨዋታ ነው ማለት ይቻላል። ሁለቱም ክለቦች እንግዲህ ሻምፒዮን ለመሆንና እንዲሁም የፕሪምየር ሊጉ አሸናፊ ለመሆን፣ ለአራተኛ ተከታታይ ጊዜ ሻምፒዮን ለመሆን ማንቸስተር ሲቲ፣ በቀጣዩ ዓመት በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ቦታ ለማግኘት ደግሞ ቶተንሃም ሆትስፐር የሚፈልግ ከመሆኑ ጋር በተገናኘ ይሄ ጨዋታ እጅግ በጣም ወሳኝ ነው። ይህንን ጨዋታ ደግሞ ሌላው ክለብ የአርሰናል እንግዲህ ይህን ጨዋታ በትኩረት የሚከታተለው ነው የሚሆነው። ምክንያቱም ሲቲ ዛሬ ነጥብ የሚጥል ከሆነ፣ አቻም ሆነ ሽንፈት የሚገጥመው ከሆነ በቶተንሃም ሆትስፐር፣ በቀጣይ ያለበትን ጨዋታ ከኤቨርተን ጋር እንግዲህ አርሰናል አሸንፎ ሻምፒዮን የሚሆንበት እድል አለ ማለት ነው። በነጥብ እንኳን እኩል ቢሆኑ በግብ ክፍያ አርሰናል አሁን ላይ እየመራ ከመሆኑ ጋር በተገናኘ በመጪው እሁድ በሚደረገው ጨዋታ ሻምፒዮን ሊሆን ይችላል እና ከዚህ አንጻር ይሄ ጨዋታ እጅግ በጣም ተጠባቂ ነው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በፕሪሚየር ሊጉ ቶተናምን በሜዳው አሸንፈው አያውቁም ባለፉት አራት ግንኙነቶቻቸው። ስለዚህ የዛሬውን ጨዋታ ሌላ እንግዲህ ተጠባቂ የሚያደርገውም ይሄ የፔፕ ጋርዲዮላ በዚህ ሜዳ ላይ ያለማሸነፍም እንደሆነ እየተነገረ ነው የሚገኘው። ፔፕ ጋርዲዮላ የምሽቱን ጨዋታ ካላሸነፍን የፕሪሚየር ሊጉን ዋንጫ ለአራተኛ ተከታታይ ጊዜ የማንሳት እድል አይኖረንም ሲሉ አስተያየታቸውን ሰጥቷል። ስለዚህ ይህንን እድላችንን ላለማበላሸት የምሽቱን ጨዋታ ማሸነፍ ይኖርብናል ሲሉ ነው የስፔን አሰልጣኝ ፔፕ ጋርዲዮላ ከጨዋታው በፊት ትላንትና በሰጡት ጋዜጣዊ መግለጫ ላይ የተናገሩት። ጋርዲዮላ ለጨዋታው ያለን የአእምሮ ዝግጁነት ቀላል ነው፣ ካላሸነፍን የፕሪሚየር ሊጉን ዋንጫ አናነሳም ሲሉ ተናግሯል። ግልጽ ነው፣ አማራጫችንም አንድ ነው፣ ማሸነፍ ነው። ለዛም ነው ወደዛ የምንጓዘው ሲሉ ነው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ አስተያየታቸውን የሰጡት። ቶተንሃም ሆትስፐር ዛሬ ሲቲ ነጥብ ካስጣለ ለሰሜን ለንደን ተቀናቃኛቸው አርሰናል የፕሪሚየር ሊጉን ዋንጫ የማንሳት እድል ይፈጥራል በሚል በርካታ የስፐርስ ደጋፊዎች ቡድናቸው የምሽቱን ጨዋታ ቢሸነፍ እንደሚመርጡ ተናግሯል። እንደውም ስካይ ስፖርት ከደጋፊዎች ሰበሰብኩት ባለው ድምፅ 56% የሚሆኑ የቶተንሃም ሆትስፐር ደጋፊዎች በምሽቱ ጨዋታ ቡድናቸው ተሸንፎ አርሰናል ከ20 ዓመት በኋላ የፕሪሚየር ሊጉን ዋንጫ እንዳያነሳ ቢሆን እንደሚመርጡ ተናግሯል። ሌሎች 44% ግን ቡድናቸው ቢሸነፍ እንደማይመርጡ ነው የተናገሩት እና ሁለቱ ክለቦች ደርቢ ነው፣ የሰሜን ለንደን ደርቢ እንደሆነ ይታወቃል፣ አርሰናልና ቶተንሃም ሆትስፐር። እና ከዚህ አንጻር በምሽቱ ጨዋታ ላይ ክለባቸው ተሸንፎ ማንቸስተር ሲቲ የፕሪሚየር ሊጉን ዋንጫ እንደሚፈልጉ እንግዲህ ድምጻቸውን ሰጥተዋል እና ከዚህ ጋር በተገናኘ የስፐርሱ አሰልጣኝ አንጄ ፖስቴኮግሉ ቡድኑ እንዲሸነፍ የሚፈልግ ደጋፊ መኖሩን ለመረዳት ይከብደኛል ሲሉ ተናግሯል። ፖስቴኮግሉ ከአርሰናል ጋር ያለውን የፉክክር መጠን እረዳለሁ። እኔም ባለፉት ጥቂት ዓመታት በዓለም ላይ ትልቅ ከሚባሉ ደርቢዎች አንዱ የሆነው የሴልቲክና የሬንጀርስ ደርቢ፣ የስኮቲሽ ደርቢ እንግዲህ አንዱ አካል ነበርኩ ሲሉ ተናግሯል። ሴልቲክን ከ2021 እስከ 2023 በአሰልጣኝነት መምራታቸው የሚታወስ ነው እና ነገር ግን እንደዚህ አይነት ባላንጣነትን፣ እንደዚህ አይነት ነገር ቢሆን ምንም የምረዳው አይደለም። የራሱ ቡድን እንዲሸነፍ የሚፈልግ ደጋፊ ይኖራል ብዬ አላስብም፣ ያም አይገባኝም ሲሉ ተናግሯል። የስፖርቱም ዓላማ ይህ አይደለም ሲሉ ነው የ58 ዓመቱ አውስትራሊያዊ አሰልጣኝ የተናገሩት። 100% የቶተንሃም ሆትስፐር ደጋፊዎች የሆኑ የክለቡ ደጋፊዎች እንግዲህ ቡድናቸው በዛሬ ጨዋታ ላይ እንዲሸነፍ አይፈልግም ሲሉ ነው አስተያየታቸውን የሰጡት። አንዳንድ ሰዎች የራሳቸውን ሀሳብ መያዝ መብታቸው ነው። ነገር ግን አንድም ደጋፊ የራሱ ቡድን እንዲፈልግ ይፈልጋል ብዬ አላምንም ሲሉ ነው አስተያየታቸውን የሰጡት። በሌሎች መሸነፍ የሚደሰትም ሰው እንዲኖር የኔ አስተሳሰብም አይፈቅድልኝም ሲሉ ነው አስተያየታቸውን የሰጡት የቶተንሃም አሰልጣኝ አንጄ ፖስቴኮግሉ። የቶተንሃም አማካኝ ያቪስ ቢሱማ ባለፈው ቅዳሜ ከበርንሌ ጋር በነበረው ጨዋታ ጉልበቱ ላይ ጉዳት አስተናግዷል። እስከ ውድድር ዓመቱ እንግዲህ በዚህ ውድድር ዓመት ላይ ወደ ሜዳ ይመለሳል ተብሎ አይጠበቅም እና የዛሬውን ጨዋታ የሚያልፈው ነው የሚሆነው። ሪቻርልሰንም በቁርጭምጭሚት ጉዳት የሁለት ጨዋታዎች ያልፉታል ተብሏል። ስለዚህ የምሽቱ ጨዋታ የሚያልፈው ነው የሚሆነው። ሶን ሂዩንግሚን ብቻ በፊት መስመሩ ላይ እንግዲህ የስፐርስን የፊት መስመር እንደሚመራ ተጠብቋል። የማንቸስተር ሲቲው ክንፍ ተጫዋች ጃክ ግሪሊሽ ሲቲ ቅዳሜ ፉላምን 4-0 በረታበት ጨዋታ በህመም አልተሰለፈም ነበር። ዛሬ ግን ከህመሙ ስላገገመ ሊሰለፍ እንደሚችል ተነግሯል። ናታን አኬም በዚሁ ጨዋታ እግሩ ላይ ተጎድቶ የነበረ ቢሆንም ለዛሬው ጨዋታ ግን እንደሚደርስ ነው የተገለጸው። ቶተንሃም ሲቲን በሜዳው በገጠመባቸው ያለፉት አራት ጨዋታዎች ግብ ሳይቆጠርበት ጭምር ነው እንግዲህ ያሸነፈው፣ 6-0 በሆነ የድምር ውጤት ማለት ነው። በ2002 2023 እዚሁ ቶተንሃም ስቴዲየም ላይ 1-0 አሸንፏል። ከዛ በፊት በነበረው ካቻምናም 1-0 አሸንፏል። ከዛ በፊት 2020 እና 2019 ላይ 2-0 2-0 አሸንፏል ቶተንሃም ሆትስፐር በሜዳው ሲቲን በገጠመባቸው ጨዋታዎች እና በእነዚህ አራቱም ጨዋታዎች ላይ ደግሞ ግብ ሳይቆጠርበት ጭምር ነው ያሸነፈውና ከዚህ አንጻር የምሽቱ ጨዋታ እንግዲህ በጣም ተጠባቂ ይሆናል ማለት ነው። ማንቸስተር ሲቲ በሁሉም ውድድሮች በ33 ጨዋታዎች ባለመሸነፍ የክለቡን ሪከርድ ማሻሻል ችሏል። ዛሬ ደግሞ ስፐርስን የሚያሸንፍ ወይንም አቻ የሚለያይ ከሆነ ይህንን ያለመሸነፍ ጉዞውን ወደ 34 ጨዋታዎች ከፍ እንደሚያደርግም ነው የተገለጸው። ስፐርስ ከአራት ተከታታይ የሊግ ሽንፈት በኋላ ባለፈው ሳምንት፣ ባለፈው ቅዳሜ ዕለት በርንሌን 2-1 በማሸነፍ ወደ አሸናፊነት መምጣቱ የሚታወስ ነውና ዛሬ በሰባት ተከታታይ ፕሪሚየር ሊግ ጨዋታዎች ያሸነፈው ማንቸስተር ሲቲ እና ከአራት ተከታታይ ሊግ ሽንፈት በኋላ ወደ አሸናፊነት የመጣው ስፐርስ የሚያደርጉት ጨዋታ እንግዲህ በጣም ተጠባቂ ነው። የአርሰናል ደጋፊዎች እንግዲህ የሲቲን ተጫዋቾች ለመረበሽ እንደሞከሩ ተነግሯል። በሊጉ ዋንጫ ፉክክር ውስጥ የሚገኙት የአርሰናል ደጋፊዎች የተፎካካሪያቸው ማንቸስተር ሲቲ ተጫዋቾች አርፈውበታል ተብሎ የታሰበ ሆቴልን ለመረበሽ ሙከራ አድርጓል ተብሏል። ማንቸስተር ሲቲ ያው ዛሬ ምሽት ከቶተንሃም ጋር ወሳኝ ጨዋታውን ሰሜን ለንደን በማምራት የሚያከናውን ይሆናል። የመድፈኞቹ ደጋፊዎችም የሲቲ ተጫዋቾች አርፈውበታል ወደ ተባለ ሆቴል በመሄድ ተጫዋቾቹ የሚያርፉበት ሆቴል አቅራቢያ ላይ የርችቶችን በመተኮስ እንግዲህ እነሱን እንቅልፍ ለመንሳት ሞክረዋል ተብሏል። ተቀጣጣይ ነገሮችን በመያዝ ለመረበሽ ሞክረዋልም ተብሏል። ይሁን እንጂ የማንቸስተር ሲቲ ልዑክ ለንደን መድረሱ አልተረጋገጠም እና ሆቴል አርፏል ተብሎ የተነገረው መረጃ እውነተኛነቱ አልተረጋገጠም። ስለዚህ እንደውም አንዳንድ መረጃዎች ተጫዋቾቹ ቤታቸው ናቸው እንጂ ሆቴል አላረፉም ብለዋል። ስለዚህ አልተረበሹም ተብሏል ማለት ነው እና ምን ያክል የመድፈኞቹ ደጋፊዎች ይህንን ጨዋታ፣ በተለይ የተቀናቃኛቸው ቶተንሃም ሆትስፐሮች ይህንን ጨዋታ ነጥብ እንዲያስጥሉላቸው ሲቲዎች እንደሚጠብቁ የቀድሞ ተጫዋቾች ጭምር እየተናገሩ ነው የሚገኙት። ለምሳሌ ቀድሞ የአርሰናል አማካይ ሜሱት ኦዚል በትዊተር ገጹ ላይ፣ በኤክስ ገጹ ላይ፣ በአሁኑ ኤክስ ገጹ ላይ ቶተንሃሞች የዛሬውን ጨዋታ ሲቲን ነጥብ የሚያስጥሉ ከሆነ ከዚህ በኋላ በእግር ኳስ በሕይወቴ በሙሉ ቶተንሃም ላይ ቀልዶችን አልናገርም ሲል አስተያየቱም ሰጥቷል እና በጣም የሚጠበቅ ጨዋታ ነው። ኤፍኤም አዲስ 97.1 እንግዲህ ይህንን ጨዋታ በቀጥታ ለአድማጮቹ የሚያደርስ ነው የሚሆነው እና በጣም ተጠባቂ ጨዋታ ነው በእንግሊዝ ፕሪሚየር ሊግ ዛሬ የሚከናወነው ማለት ነው። የአውሮፓ እግር ኳስ ማህበር በ2024 የአውሮፓ ዋንጫ ላይ አምበሎች ብቻ ከዳኞች ጋር እንዲነጋገሩ እንደሚፈልግ አስታውቋል። የአውሮፓ እግር ኳስ ማህበር እግር ኳስን ምስሉን ወይንም ገጽታውን ያበላሸዋል ያለውን ይሄ ተጫዋቾች የዳኞችን የመክበብን ጉዳይ ለማስቀረት በጀርመኑ የአውሮፓ ዋንጫ ላይ አምበሎች ብቻ ከዳኞች ጋር እንዲነጋገሩ እንደሚፈቅድ ለተሳታፊ ሀገራት ገልጬላቸዋለሁ ብሏል። የአውሮፓ እግር ኳስ ማህበር የዳኞች ሊቀመንበር የሆኑት ሮቤርቶ ሮዚቲ ያለውን ሁኔታ ለማስተካከል እና ዳኞች በተጫዋቾች እንዳይረበሹ ከውሳኔ ጋር በተገናኙ ያሉ ቅሬታዎችን አምበሎች ብቻ ከዳኞች ጋር እንዲነጋገሩ ነው የምንፈልገው። በ2024 የጀርመን አውሮፓ ዋንጫም ይህንን ተግባራዊ እናደርጋለን ሲሉ አስተያየታቸውን ሰጥቷል። ዓላማችን ግልጽ ነው ሲሉ አስተያየታቸውን ሰጥቷል። ሁሉም ተሳታፊ ሀገራት፣ ሁሉም ቡድኖች አምበሎቻቸው ብቻ ከዳኛ ጋር እንዲነጋገሩ እንዲያደርጉ ነው የምንፈልገው። አምበሎች ብቻ ደግሞ ለየተጫዋቾቻቸው፣ ለቡድን አጋሮቻቸው፣ ለተጫዋቾች በሙሉ እንግዲህ መልእክት እንዲያስተላልፉና ዳኞችን እንዳይከቡ ነው የምንፈልገው። ስለዚህ ቀጥተኛ ግንኙነት ወይንም ንግግር የሚኖረው በዳኛና በአምበል ብቻ መሆን አለበት ሲሉ አስተያየታቸውን ሰጥቷል። ይሄም ደግሞ በጣም ክብር ባለውና ወቅቱን በጠበቀ መልኩ ነው መነጋገር ያለባቸው ሲሉ አስተያየታቸውን ሰጥቷል። የአውሮፓ እግር ኳስ ማህበር የዳኞች ሊቀመንበርና ይሄ በተለይ የእግር ኳሱን ገጽታ ያበላሻል፣ ተጫዋቾች ውሳኔዎችን ተከትሎ ዳኞችን በጣም ሲገፉ፣ በጣም ሲያራኩቷቸው እንመለከት፣ ሲከቧቸው እናያለን እና ይሄ ለእኛም ሀገር እንደ ጥሩ ምሳሌ ይሆናል። የአውሮፓ እግር ኳስ ማህበር እንግዲህ በቀጣዩ የ2024 የአውሮፓ ዋንጫ ላይ ይሄንን ተግባራዊ እንደሚያደርገው አስታውቋል። ራፋኤል ቫራን የውድድር ዓመቱ እንደተጠናቀቀ ማንቸስተር ዩናይትድን እንደሚለቅ ተነግሯል። የ31 ዓመቱ ተከላካይ በሐምሌ 2021 ከሪያል ማድሪድ በ34 ሚሊዮን ፓውንድ ማንቸስተር ዩናይትድን በኦሌ ጉናር ሶልሻየር ዘመን መቀላቀሉ የሚታወስ ነው። 93 ጨዋታዎችንም ለቀያይ ሰይጣናቱ አድርጓል። የቀድሞ የፈረንሳይ ተከላካይ በ2023 የካራባኦ ካፕ ዋንጫንም ከማንቸስተር ዩናይትድ ጋር ያነሳ ሲሆን የውድድር ዓመቱ ሲጠናቀቅ ውሉም ስለሚያበቃ ክለቡን እንደሚለቅ ተረጋግጧል። ዩናይትድ ባወጣው መግለጫ ራፋን ለአገልግሎቱ በጣም እናመሰግነዋለን፣ መልካሙን ሁሉ እንመኝለታለን ሲል አስታውቋል። ቫራንም እንግዲህ ይሄ ክለቡን የውድድር ዓመቱ እንደተጠናቀቀ እንደሚለቅ መታወቁን ተከትሎ በሰጠው ወይም ባስተላለፈው መልእክት ከባድ የውድድር ዓመት ብናሳልፍም ወደፊት ቡድናችን በጣም ጥሩ እንደሚሆን አምናለሁ ሲል ተናግሯል። አዲሶቹ የክለቡ ባለቤቶች ግልጽ እቅድና ድንቅ ስትራቴጂ ይዘው ነው ወደ ክለቡ የመጡት። በኦልድትራፎርድ በሜዳችን በምናደርገው የመጨረሻ ጨዋታ እሰናበታችኋለሁ፣ ለእኔ ስሜት የሚነካ ስንብት ይሆናል ሲል ለማንቸስተር ዩናይትድ ደጋፊዎች ባስተላለፈው መልእክት ገልጿል። የውድድር ዓመቱ ሲጠናቀቅ እንግዲህ በዩናይትድ ያለው ውሉ የሚያበቃው ቫራን ሚያዝያ 4 ዩናይትድ በቸልሲ 4-3 ሲሸነፍ ከተጎዳ ጀምሮ ከሜዳ የራቀ ሲሆን ዩናይትድ በቀሩት ሶስት ጨዋታዎች ላይ ወደ ሜዳ የመመለሱ ነገር አጠራጣሪ ነው። እሱ በብራይተኑ ጨዋታ እንግዲህ እንደሚመለስ ተስፋ አድርጓል ማለት ነው።